በሀገራችን የሚገኙ የሬዲዮ ጣቢያዎች ለሚያጫውቱት ዘፈን ለድምፃውያኑ እንዲከፍሉ የሚያደርግ አሰራር ይፋ ሊሆን ነው። የ copyright ጥሰትን ለመከላከልና አልበሞችን ለማከፋፈል በአንድ ቦታ ላይ የሚሰራ ተቋም መመስረታቸውን በሀገራችን የሚገኙ አርቲስቶች በዛሬው ዕለት በሸራተን አዲስ በተዘጋጀው ውይይት ላይ አርቲስቶቹ ገለጹ። አውታር መልቲሚዲያ ከኢትዮ ቴሌኮም ጋር በመተባበር ባዘጋጁት ፕሮግራም ላይ እንደተናገሩት በሀገራችን የሚገኙ የራዲዮ ጣቢያዎች ለሚያጫውቱት ዘፈን መክፈል ይጠበቅባቸዋል ሲሉ ተናግረዋል። የአርቲስቶች ተወካይ የሆነው ጆኒ ራጋ እንደተናገረው የአንጋፋ ዘፋኞችን ሙዚቃ መሰብሰብ መጀመራቸውን የገለጸ ሲሆን አዲስ application ም በዚህ አሰራር ላይ እንደሚጠቀሙ ገልጿል። በቅርቡም ወደ ስራ እንደሚገቡም ተናግሯል። ይህንን የውይይት መድረክ እንዲህ አዘጋጅተንላችኋል፣ እንድትከታተሉ ጋብዘናል።
መገበያያ ስርዓት አመቻችቷል። ይህም ማለት አንድ የሙዚቃ ባለሙያ የሰራውን የሙዚቃ ስራ ወደ ገበያ የሚያወጣበት ጊዜ ኢትዮጵያ ውስጥ የትም ርቀት ላይ ያለ የሙዚቃ አድናቂ በሰከንዶች ፍጥነት ውስጥ መረጃው ሊደርሰው፣ ከዛም አልፎ ስልኩ ላይ ካለው ሂሳብ ተቀናሽ በሚሆን ክፍያ ሙዚቃውን ገዝቶ ወደ ስልኩ መጫን የሚያስችለው፣ የሙዚቃውን ባለቤት መሆን የሚያስችለው አሰራር ነው። ስለዚህ በመሀል ላይ ሲዲን ከማሳተም ጋር ካሉት ውጣ ውረዶችና ወጪው ድካሙ፣ ከቅጅ መብት ጥሰትና ሲዲን ከማከፋፈል ጋር የተያያዙ ችግሮች በሙሉ የጸዳ ስለሆነ ይህን የመገበያያ ስርዓት በጣም ፈጣን፣ ምቹና ቀላል ሙዚቃ መገበያያ ስርዓት ያደርገዋል ማለት ነው። ይሄን በጣም ፈጣን፣ ቀላልና ምቹ የሙዚቃ መገበያያ ስርዓት ተግባራዊ ለማድረግና ከዚህ ስርዓትም ሙዚቀኛው የልፋቱን እንዲያገኝ፣ የደከመበትን እንዲያገኝ መሰራት ያለባቸው ስራዎች አሉ። በኢትዮ ቴሌኮም እና በክሪስ ዌብ መሰራት ያለባቸው ስራዎች አሉ። እኔ ግን በአውታር መልቲ ሚዲያ ሙዚቃውንና ባለሙያውን የተመለከተ የሚሰሩትን ስራዎች በሶስት ደረጃ ከፍዬ ላብራራላችሁ እሞክራለሁ። አንደኛው ስራ ሙዚቃ የመሰብሰብ ስራ የምንለው ነው። ሙዚቃ የመሰብሰብ ስራ በጣም ሰፊ፣ ብዙ ሰዎችን የሚያካፍል፣ ብዙ ሰዎችን የሚያካትት፣ ብዙ ጊዜ ኤልያስ እንደተናገረው ሰዓትም ጊዜ የሚወስድ ነው። ሙዚቃ መሰብሰብ የሚባለው ስራ የሚጀምረው እንግዲህ ላለፉት 50 ዓመታት በዘመናዊ መንገድ የተቀረጹ ሙዚቃዎችን ከመሰብሰብ ነው የሚጀምረው። ሌላው በተለያዩ ሙዚቃ መጫወቻ መሳሪያዎች ተቀርጸው የነበሩ ሙዚቃዎችን ማለትም በሲዲ፣ በሸክላ፣ reel tape፣ ዲስክ ምናምን በእነዚህ በሙሉ ያሉትን format ኦች ወደ አስፈላጊ format የመገልበጥና የመሰብሰብ ስራ ይካሄዳል። ሶስተኛው በባለሙያዎች እና በየስቱዲዮ ተሰርተው ተቀርጸው የተቀመጡ ሙዚቃዎችን የመሰብሰብ ስራ ይካሄዳል ማለት ነው። ይሄ ሙዚቃ የመሰብሰብ ስራ የሚካሄደው original ቅጅ በመግዛትና ከባለመብቱ በመውሰድ ይሆናል ማለት ነው። ከዚህ በመቀጠል የተሰበሰቡት ሙዚቃዎች ተመዝግበው እና ተደራጅተው የሚቀመጡበት አሰራር አለ። ይሄ ማለት እዚህ ላይ እንደምታዩት በደንብ ላይታያችሁ ይችላል። እያንዳንዱ ሙዚቃ በሙዚቃው ስም፣ በአርቲስቱ፣ በአቀናባሪው፣ በግጥምና በዜማ ደራሲው፣ በፕሮዲውሰሩ፣ በወጣበት ዓመተ ምህረት፣ በአልበሙ ስም እያንዳንዱ መረጃ ተለይቶ በደንብ ይመዘግብና ተደራጅቶ ይቀመጣል ማለት ነው። ሙዚቃዎቹ በዚህ ደረጃ ተመዝግበውና ተደራጅተው ሲቀመጡ የሚሰጠን ጥቅም አለ። ከጥቅም ውስጥ አንደኛው ሙዚቃውን የሰራውን ባለሙያ ለማወቅ እንዲቻል ነው። ይህ ማለት በኢትዮጵያ ሕግ ላይ በግልጽ እንደተቀመጠው አንድ የሙዚቃ ስራ ተሰርቶ ለገበያ ሲወጣ የፈጠራ ባለመብቶችና የኢኮኖሚ ባለመብቶች የሚጠቀሙበት ሁለት የህይወት ዘመን አለው። ያ ማለት ስራው ተሰርቶ ገበያ ላይ ሲወጣ ስራው ፕሮዲሰር ካለው ፕሮዲሰሩ፣ ካለዛም የኢኮኖሚ መብቱ የተላለፈለት አካል ስራውን ለ5 ዓመት የሚጠቀምበታል ማለት ነው። ከስራ የሚገባው ገቢ ሙሉ ለሙሉ የእሱ ይሆናል ማለት ነው። ሁለተኛው ዘመን የምንለው በእኔ አባባል ነው፣ ህጉ ላይ እንደዛ አይልም። ሁለተኛው ዘመን የምንለው የስራው የፈጠራ ባለመብቶች የኢኮኖሚ መብቱ ለስራው የፈጠራ ባለመብቶች የሚሄድበት ጊዜ ነው ማለት ነው። ይህ ማለት ኤልያስ እንዳብራራው ሀሳብ ያመነጨውና ስራውን ተከታትሎ ያስፈጸመው የምንለው ፕሮዲሰሩ፣ ድምፅ ያበረከተው አርቲስቱ፣ ዜማ የደረሰው፣ ግጥም የደረሰው እና አቀናባሪው አምስቱ ናቸው። ይህም ስራውን በትክክል መዝግቦ የማስቀመጡ፣ መዝግቦና አደራጅቶ ማስቀመጡ የሚጠቅመን እያንዳንዱ ስራ ላይ የሰራውን ባለሙያ ማወቅ እንድናውቅ ይረዳናል። ከዛም አልፎ እያንዳንዱ የሙዚቃ ባለሙያ በሰራው ልክና ባበረከተው ሙያዊ አስተዋጽኦ ልክ ተከፋይ እንዲሆን ያግዘናል ማለት ነው። ሁለተኛው ሙዚቃዎቹ ተመዝግበው መቀመጣቸው ጥቅሙ በሀገራችን ውስጥ እንደዚህ የተሰሩት ሙዚቃዎች በሙሉ ተሰብስበው ሙዚቆቹ ላይ የተካፈሉት የሙያ ባለቤቶች በ detail በሆነ መንገድ ተዘርዝረው የተቀመጡበት አቀማመጥና ለሕዝብና ለሚዲያ ያንን የመረጃ አገልግሎት የሚሰጥበት መንገድ እስካሁን የለም። ይሄ በአውታር መልቲ ሚዲያ በኩል የሚዘጋጀው የመረጃ ክምችት ከድርጅቱም ጥቅም አልፎ ለሚዲያዎች፣ ለተቋሞች አገልግሎት የሚሰጥ፣ ለሕዝብ ውሰት የሚቀርብ፣ ከዛም አልፎ ለሀገር ጥቅም የሚውል ትልቅ database ይሆናል ማለት ነው። ቅድም ኤልያስ እንዳለው የተለያዩ ሚዲያዎች መክፈል ካለባቸው ለሙዚቃ ሲከፍሉ ይሄ እያንዳንዱ የሙዚቃው ባለሙያዎች የተመዘገቡበትን እንትን list ይፈልጋሉ ማለት ነው፣ ለእያንዳንዱ ባለሙያ ክፍያው እንዲደርስ። ሶስተኛ ጥቅሙ በአውታር መልቲ ሚዲያ በኩል ሙዚቃ መግዛት የሚፈልግ ሰው መግዛት የሚፈልገውን ሙዚቃ በቀላልና በሰፊ አማራጭ ማግኘት እንዲችል ይረዳዋል ማለት ነው። ይሄ ማለት የዘፈኑን ስም ካወቀው የዘፈኑን ስም፣ ካለዛ በአልበሙ፣ በአርቲስቱ፣ ግጥሙን በጻፈው፣ ዜማውን በጻፈው፣ በፕሮዲውሰሩ በመሳሰሉት ፈልጎ ሊያገኘው በቀላሉ እንዲችል ይረዳዋል ማለት ነው። ሶስተኛው የተሰበሰቡት፣ የተመዘገቡትና የተደራጁት ሙዚቃዎች ወደ ሽያጭ የሚቀርቡበት እንትን ነው፣ አቀራረብ ሶስተኛው የሚቀርቡበት ደረጃ ነው። ወደ ሽያጭ የሚቀርቡበትም ደረጃ በተለይም ሙዚቃ produce የማድረግ ወይም ሙዚቃ የማሳተምን ስርዓት በሚያበረታታ መንገድ፣ የሙዚቃው ባለሙያዎች ቀጥታ ተጠቃሚ በሚሆኑበት መንገድ፣ እንዲሁም አዲስ ሙዚቃ በየስቱዲዮ የተሰሩት ሙዚቃዎች ወደ ገበያ እንዲወጡ በሚረዱበት መንገድ፣ ከዛም አልፎ ህብረተሰቡ በተመጣጣኝ ዋጋ ሙዚቃውን እንዲያገኝ በሚችልበት መንገድ እየተሰራ ነው። የሙዚቃውን ዋጋ ከማውጣታችን በፊት ሁለት ያየናቸው ነጥቦች አሉ። አንደኛው አዲሱ የሚወጣው ዋጋ ገበያው ላይ ካለው የሲዲ ዋጋ ያነሰ መሆን እንዳለበት ነው። ሁለተኛው ደግሞ የሙያው ባለቤት አሁን ገበያው ላይ ካለው ከሚያገኘው ጥቅም የተሻለ መጠቀም እንዳለበት ታስቦ የተሰራ ነው። በዚህም መሰረት የአልበም ዋጋ በአውታር መልቲ ሚዲያ በኩል ሲሸጥ የአልበም ዋጋ 15 ብር ይሆናል ብሎ ይታሰባል። የነጠላ ዜማ ዋጋ ደግሞ 4 ብር ከ50 ይሆናል ማለት ነው። ቀደም ብዬ እንደነገርኳችሁ ይሄን አሰራር ስራ ላይ ለመዋልና የሙያውን ባለቤት ተጠቃሚ እንዲሆን ለማስቻል ከአውታር መልቲ ሚዲያ እና ከኢትዮ ቴሌኮም ጎን ኩዌስት ዌብ የሚባል የሶፍትዌር አቅራቢ ድርጅት አለ። ይሄ የሶፍትዌር አቅራቢ ድርጅት ህብረተሰቡ በስልኩ አማካኝነት መግዛት የሚፈልገውን ሙዚቃ እንዲገዛ የሚያስችለው ሶፍትዌር የሚያቀርብልን ድርጅት ነው። ሶፍትዌሩ ለገዢውም ሆነ ለሻጩ እርዳታ ያደርጋል በብዙ መንገድ። እሱን በተመለከተ የስራ አጋራችን አቶ ታዲዮስ ማብራሪያ ያቀርባሉ ማለት ነው። ያቀርባሉ ከረፍት በኋላ። አውታር መልቲ ሚዲያ ይህን ድርጅት ከብዙ ድርጅቶች ጋር አወዳድሮና ተደራድሮ በጣም በተመጣጣኝ ዋጋ አብሮ እንዲሰራ የጋበዘው ነው። እንዲሁም ኢትዮ ቴሌኮም እስከዛሬ ድረስ ሙዚቃው ላይ ሲደርስ የነበረውን ችግር በመረዳት የሙያው ባለቤት ከዚህ ስርዓት ላይ እንዲጠቀም በሚያስችል መንገድ እንዲጠቀም እንዲችል ያው አብረውን እየሰሩ ነው ያሉት። አሁን ባለንበት ደረጃ ላይ ለሙዚቃ የሚከፈለውና ሁሉም ባለድርሻ አካላት የሚከፋፈሉት የጥቅም ክፍፍል ትክክል እርግጠኛ የጥቅም ክፍፍል ገና አልተወሰነም። ነገር ግን ሁሉም ድርጅቶች በአንድ ነገር ያምናሉ። እሱ ከሙዚቃው ሽያጭ አብዛኛው አብላጫው ድርሻ ለሙዚቃው መከፈል፣ ለሙዚቃው ባለቤት መከፈል እንዳለበት ነው። በአውታር መልቲ ሚዲያ አማካኝነት ከሚሸጡ ሙዚቃዎች የሚገኘውን ጥቅም የጥቅም ክፍፍል በመጠኑ ለማብራራት እሞክራለሁ። በመጀመሪያ እንደ ምሳሌ አድርጌ ማንሳት የምፈልገው የማዲንጎን አልበም ነው። የማዲንጎ አፈወርቅን ስወድላት አልበም። ይሄ አልበም በአውታር መልቲ ሚዲያ በኩል ቢሸጥ የሚሆነውን ነገር ነው ማስረዳችሁ። ለምሳሌ ማዲንጎ ሙዚቃውን ሲሰራ ሀሳብ ከማመንጨት አንስቶ ሙያዊ አስፈላጊ የሚከፈለውን ክፍያ ከፍሎ ስራውን ተከታትሎ ከጫፍ አድርሶታል። ስለዚህ ከአርቲስትነቱ በተጨማሪ ስራውን produce አድርጎታል ማለት ነው። ነገር ግን ሙዚቃውን ለኤሌክትራ ሙዚቃ ቤት ስለሸጠ የኢኮኖሚ መብቱን ለኤሌክትራ ሙዚቃ ቤት አስተላልፏል ማለት ነው። ያም ማለት ሙዚቃው ገበያ ላይ ከወጣ 5 ዓመት እስኪሞላው ድረስ ኤሌክትራ ሙዚቃ ቤት ከስራው የሚገኘውን ገቢ ሙሉ ለሙሉ ተጠቃሚ ይሆናል ማለት ነው። 5 ዓመት ስራው ገበያ ላይ ወጥቶ 5 ዓመት ሲሞላው የኢኮኖሚ መብቱ ለፈጠራ ባለቤቶቹ ስለሚመለስ፣ ያ ማለት ፕሮዲውሰር የምንለው ድምፃዊው፣ ዜማ፣ ግጥም፣ ቅንብር እነዚህ ናቸው። ለአምስቱ የፈጠራ፣ ያ ማለት አውታር መልቲሚዲያ የሚከፍለው ክፍያ ለአምስቱ የፈጠራ መብቶች እኩል 20% እኩል ይካፈላል ማለት ነው። በዚህ ጊዜ ማዲንጎ ድምፁን ከማበረከት አልፎ ስራውን produce ስላደረገ የ40% ድርሻ አለው ማለት ነው።
ይህ group ማለት ባለፈው ስለ በገና ኦሪጂናል ምናልባት ከሰማችሁ 10 ሆነን የሙዚቃ production በየ shelf በየሱፐርማርኬቱ shelf ተቀምጦ የመሰራት ሀሳብ ነበረ ማለት ነው። ግን በጊዜው የሲዲ ነገሩ እየሞተና እየደከመ ስለመጣ መሀል ላይ ያው አለመስራቱ እንትን ብሎ ነበር፣ አስቸግሮ ነበር ማለት ነው። አሁን ይሄኛው እንግዲህ ሲዲ ሲወጣ፣ ሲዲ ከወጣበት በኋላ መጨረሻ ህዝቡ ጆሮ እስኪደርስ ድረስ ያለው ትልቅ ረጅም bridge አለ ማለት ነው። Bridge ውስጥ እንግዲህ ሲዲን ማሳተም ማለት ምን ያክል በጣም ትልቅ expensive investment እንደሆነ ሁሉም ሰው ያውቀዋል። ገባ? እና ሲዲን ከማሳተም ጋር ከወጪም አንጻር ከድካምም አንጻር ያሉትን ችግሮች በሙሉ የሚቀርፍ መሆኑ፣ ከዛ በቀድ ሁላችንም ሁሌ የምናለቅስበት እዚህ ሙያ ላይ ያለን ሰዎች የ copyright ነገር ማለት ነው፣ አለመጠበቁ፣ መሰረቁ፣ ጥሰቱ ምናምን በጣም እንትን መቆጣጠር የምንችለው አለመሆኑ፣ ከዛ አልፎ ደግሞ ከ CD distribution ጋር በተገናኘ አሁን ስራውን በዋናነት እየመሩ ያሉት ሙዚቃ ሲዲን በማከፋፈል ያሉት ሙዚቃ ቤቶች ራሳቸው እንኳን ከአዲስ አበባ ውስጥ፣ ኢትዮጵያ ውስጥ አንድ ሙዚቃ ቤት ነው ያላቸው። እና ይህን ስታስበው እነሱ ራሳቸው በቅጡ እያከፋፈሉት አልነበሩም። ስለዚህ simply risk ኡን እንትን ብለው አስቀርተው ነገር ይመስላል። Risk ላለመውሰድ የሆነ ዳር ሆነው የሚሰሩት ነገር ይመስላል፣ መሀል ሳይሆኑ ማለት ነው። እና እነዚህን ችግሮች በሙሉ የሚያጸዳ ነገር ነው simply። ስለዚህ ሙዚቃ ይወጣል፣ ህዝብ ላይ ይደርሳል። በቀላሉ ደግሞ ስናወራ አንድ የሙዚቃ አድማጭ 99% ስልክ እጁ ላይ ይኖራል። በቃ ምንም እንትን አይደለም እና ከኪሱ የበለጠ የቅርብ ሱቅ የለም። ስለዚህ በመሀል የምታስቀረው ብዙ ነገር ነው ማለት ነው። ብዙ ችግሮችን ታስቀራለህ። ቀጥታ ሙዚቃው ተሰርቶ ለአድማጩ ጆሮ እንዲደርስ ያመቻቻል ማለት ነው። ሁለተኛ ደግሞ እንደዛ መድረሱ ብቻ ሳይሆን እስከ ዛሬ ድረስ ፖስተሩ ላይ ፊት ለፊት ያለው ሰውዬ ብቻ ነበር ገቢ ተጠቃሚ የሚሆነው፣ ገባ። አሁን ግን ከዛ ጀርባ ያሉት ሰዎች እያንዳንዱ ፈጠራ ላይ የተካፈሉትና የትክክለኞቹ ባለመብቶች ናቸው የሚደርሳቸው። ስለዚህ ይሄ ነው እንግዲህ እስከ ዛሬ የነበረው የተሰበረው ነገር የተጠገነበት የሚጠገነው system ይመስለኛል።
ጥያቄ የሚያስነሱ ነገሮች አሉ። የድሮዎቹ እሱን እንተውና መቼ ይጀመራል?
አይ ጥያቄ ለምን
ለምን መሰለህ? አይ እናነሳዋለን።
እሺ።
ወደ በኋላ ነው። ምንድነው መቼ ይጀመራል?
ወደ ስራ የሚገባ?
በምን ያህል ገንዘብ ወደ መቼ ነው?
አሁን ይሄኛው እንግዲህ ማስታወቂያና መግባቢያ መድረክ አይደለ? ስራ ቢሮ ከተከፈተ፣ ሰራተኛ ከተቀጠረ ቆይቷል። ሙዚቃ መሰብሰብ ከጀመረን ሙዚቃዎቹንም እንደ አየለ ማሞ፣ ጌታቸው ደባልቄ ትላልቅ አርቲስቶች group ያለበት group ይሄን ሙዚቃዎቹን የመመዝገብ ምናምን ስራ እየተሰራ ነው already ማለት ነው። ግን simply አዲስ ስርዓት build ማድረግ ነው። ሶስተኛም ድርጅት አለ የሚመጣ፣ ቅድመ ዝግጅቱ ትልቅ ነው ማለት ነው። ከወጪም አንጻር በዝግጅትም አንጻር። ሁለተኛ ደግሞ shelf ኣችን ላይ ከ application ጋር በተገናኘ Play Store ላይ የሚኖር application ይኖረናል።
ሌላ የሚመጣው ምንድን ነው?
Application ኑ ደግሞ ገዢውንም ሻጩንም በብዙ መንገድ ይረዳል። አርቲስቶች ብዙ መረጃ ይሰጣቸዋል። ለተጠቃሚው ብዙ መረጃ ይሰጣል እና up to date የሆነ መረጃ በጣም ቶሎ ቶሎ መታደስ ያለበት እንትን ስለሆነ ማለት ነው እና በዛ በኩልም ሌላ ድርጅት አለ እጃችን ላይ ማለት ነው። ስለዚህ ዞሮ ዞሮ ያው አዲስ ነገር ስለሆነ የምንጀምረው ሙዚቃው መሰብሰብ አለበት፣ መመዝገብ አለበት፣ እኛም መደራጀት አለብን። ስለዚህ 3-4 ወር ውስጥ ምናምን ምናልባት ወደ ስራ እንገባለን ብዬ አስባለሁ።
ቆንጆ። እሺ፣ የድሮዎቹን እየሰበሰባችሁ ቅድም ስሰማ 5,000 ምናምን ብላችኋል ዘፈኖችን ነው እና የድሮዎቹ ምን እየጠቀማችኋቸው ነው?
አዎ።
ቅድም ጥያቄ አለኝ ያልከኝ ለምን
እስካሁን የነበረው ይህም በጥያቄ ልመልስ። እስካሁን የነበረው system ምን ጠቀማቸው? መጀመሪያ ለምን እስከ ዛሬ ድረስ ጭራሽ መብታቸውም የእነሱም እንደሆነ የእነሱ መብትም እንደሆነ አለ እስካለማወቅ ድረስ ኤልያስ ዛሬ ያብራራችሁ እሱ ነው። የእነሱ መብት እንደሆነም አያውቁም። አንዴ በተከፈላቸው በዛን ጊዜ ምናልባት 200 ብር እንደተከፈለው ዜማ እስከ ዛሬ ድረስ ህዝብ እያበደበት ነው። ይሄ የትም ሀገር ላይ የለም፣ ኢትዮጵያ ውስጥ ብቻ ነው ይሄ ነገር እየተሰራ ያለው ማለት ነው። አሁን እነዛ ሰዎች ቅድም ያልኩ ያንን ነው፣ የፈጠራ ባለመብቶቹ ቢሞቱም ወራሻቸው ነው የሚወስዱ ይሄን ብር። ገብቶሃል አባባሌ? አሁን ገና ለገና አሁን active ስላልሆኑ፣ የአሁኑ generation አርቲስቶች ስላልሆኑ መራብ የለባቸው፣ መቸገር የለባቸው። Already ያስቀመጡት ነገር አለ። እኛንም የገነቡ እነሱ ናቸው። እኛ ቀና ብለን የምናያቸው ገብቶሃል የምልህ እነሱን እያየን ነው ያደግነው whatever። እና አሁን ሙዚቃ የደረሰበት የትም ጋር የደረሰ የትም ጋር እነዛ ሰዎች ትልቅ አስተዋጽኦ አድርገዋል። ስለዚህ ይሄኛው system መጀመሪያ የሚረዳው እነሱን ነው።
እነሱ ነው። ስለዚህ አንድ ሰው አንድ ሙዚቃ በ download ባረገ ቁጥር እያንዳንዱ የፈጠራ ባለመብት ነው የሚከፈል፣ ከግጥም ጀምሮ ከዜማ ጀምሮ። ገብቶሃል አባባል? አርቲስቱ ድምፅ ያበረከተውም የዛሬ 30 ዓመት ለምን አይሆንም ይከፈለዋል ማለት ነው። ስለዚህ ለእነሱ እንደውም ትልቁን ነገር ያደርጋል።
እሺ፣ ይህን ተሞክሮ ከየት ነው ያገኛችሁት?
የዓለም ላይ የዓለም ሲጀምር ስርዓቱ ህጉ አንድ ስራ ሲፈጠር የተፈጠረው ስራ ፈጣሪውን መመገብ አለበት። አለቀ። ገባ አይደለ? ልታውሰው ትችላለህ፣ ልታከራየው፣ ኢኮኖሚ መብቱን ታስተላልፈው፣ ግን የምታስተላልፈው በጊዜ ገደብ ነው። አንዴ የሆነ ሙዚቃ ተሰርቶ ማርቪን ጌ ምናምን ከስንት ጊዜ በኋላ ባለፈው የዛሬ ዓመትም ሊሆን ይችላል ምናምን ታስታውሳለህ፣ በትንሽ chord መመሳሰል በአሁን ሰዓት ታዋቂ የሆኑ አርቲስቶችን ከሶ ተጠቅሟል። ገብተዋል የምል ይሄ የሆነው የፈጠራ መብቱ ስለተጠበቀለት ነው። እና ያ ነው አሁን የተሰበረው ነገር እና ያ ነው አሁን የተሰበረው።
ራዲዮ ጣቢያዎችስ እንዴት ነው የሚከፍሉት? ክፍያቸው፣ አፈጻጸማቸው?
ማንኛውም ሚዲያ የሙዚቃን የሚጠቀም ሚዲያ መክፈል አለበት። ሙዚቃን የተጠቀመ ነው።
ሲከፍል አሁን በግለሰብ ደረጃ ነው የሚከፍለው ወይስ?
አይደለም። ለዛ ነው አሁን የጋራ አስተዳደር የሚባል ቢሮ አለ። Already የተቋቋመ፣ በአዋጅ የተቋቋመ የጋራ አስተዳደር ቢሮ ግን ከዛ ብር ተቀብሎ መክፈልም አይችልም። አሁን ለምን? ይሄ ፋይል የለውም። የዛሬ 20 ዓመት የተሰራ የሆነ ሙዚቃ ማን ነው ግጥም የጻፈው፣ ማን ነው ግጥም የደረሰው፣ ዜማ የደረሰው፣ ማን ያቀናበረው የሚለው መረጃ ከሌለው መክፈል አይችልም። ያንን የተሰበረም ነገር ነው እኛ የምንጠግነው። እኛ የምንመጣው database ኡን ይዘን ነው። ቅድም ስናገር እንደሰማኝ database ኡ ከድርጅቱ አልፎ ለኢትዮጵያ ጥቅም ይሆናል፣ ለሚዲያ ጥቅም ይሆናል፣ ለ award ይሆናል፣ whatever። ገብቷል የምልህ? ስለዚህ
አዎ፣ ተያያዥ ጥቅሞች ይኖሩታል። ግን እኔ እያልኩ ያለሁት አሁን እኔ ግለሰብ ነው፣ በሞባይል የሆነ እንትን ስል የሚቆረጥብኝ ነገር ይኖራል። ሚዲያ ሲወስድና ሲያስተላልፈው እንዴት ነው?
እኮ እሱን እኮ አልኩህ። ሚዲያ ሲወስድ ከጋራ ባለመብት የሚባል በአዋጅ የተመሰረተ ቢሮ አለ። ይሄ ቢሮ ስራው ይሄ ነው። የጋራ አስተዳደር፣ የጋራ መብቶች አስተዳደር ይባላል። በህብረት የተሰሩ ስራዎችን ከፋፍሎ የሚከፍል ድርጅት ነው። ግን ያ ድርጅት ማድረግ አይችልም ነበር እስከ ዛሬ። ለምን? እጁ ላይ ያ database የለም፣ ያ መረጃ የለም። እኛ ግን ያን መረጃ እንሰጠዋለን ማለት ነው። ገብቶሃል አባባሌ? ስለዚህ ማንኛውም ሰው በአንድ ዘፈን የሚሰራ ይገዛ፣ 20 ዘፈን፣ 100 ዘፈን የሚገዛ እያንዳንዷ መረጃ ካለች ተከፋይ ይሆናል።